ክርስቲያን መነገጃ አይደለችም። ሌቦች ይውጡም፣ ጉበኞች ይውጡም፣ ሰርተው ይብሉም። ቤተ ክርስቲያን አውደልዳይ አይብዛም፣ ቦታ አይሰጠውም። በጎጥና በቋንቋ የምንመራው እስከ መቼ ድረስ ነው? ቢሮው የማን ነው? በጉቦ የገባውስ ማን ነው? ወንጌሉ የሚሰበከው ለማን ነው? ሕዝቡ ተሰብስቦ ተሰብኮ አውቆታል። ቢሮ ውስጥ ነው ችግሩ ያለው። ጥያቄው ሲጎርፍ አለመመለስ ነው ችግሩ። በዚህ ዓለም ያልታመነ በእግዚአብሔርስ መንግሥት ቦታ አለው እንዴ? ትምህርቱ የጆሮ ቀለብ ሆኗል። ውስጥ ገብተው ሲያዩት ያስለቅሳል። ምርጫ የሙያ ይሁን በጎጥ አይደለም። ሲጠየቅ መልስ የሚሰጥ ቤተ ክርስቲያንን የሚያውቅ ሕዝብ አባት ይሁን። ድሃ ተበደለ፣ ፍርድ ተጓደለ የሚል አባት ከሌለ ትርጉሙ ምንድን ነው? መሰባሰባችንም ምንም በቁኤት የለውም። አእምሯችን ሳይገራ ለሕጉ ተገዥ ሳንሆን ከየትም ከየትም መጥተን እግዚአብሔርን የምናስቀይም ነው የምንሆነው። ያልተቀጣ ልጅ ሁልጊዜ እንደሰረቀ ይኖራል። ልቡናው በእግዚአብሔር ቃልና ምስጢር ያልተቀጣ ሰውም ሁልጊዜ እንደበጠበጠ ይኖራል። ፖለቲካ ከቤተ ክርስቲያን ይውጣም፣ እውነት ይገለጥ። ቅዱስ አባታችን ስለ እውነት እንቁም። በአራቱም ማዕዘን ጥያቄ ተቀስሯል። ስለ ሃይማኖት ጥያቄ እየተነሳ ነው። ጥያቄውን የሚመልሰው ማን ነው? ብዙ ችግሮች ቀርበዋል። የሚፈታቸው ማን ነው? አእምሮ ያስባል፣ ጆሮ ይሰማል። ድሃ ተበደለ፣ ፍርድ ተጓድ የሚል አባት ከሌለ ትርጉሙ ምንድን ነው? ዙሪያውን ሰይፍ ተመዞ እየተብለጨለጨ የደነዘዘውን አእምሮ እናስወግደው፣ ቃሉን እንጠይቀው። ሕጉ ይከበር፣ ስም ብቻ እንያዝ። ሕጉን ወደ ኋላ አሽቀንጥረን ትተን እንዴት መምራት እንችላለን? ተንኮል ይቅር፣ በውሸት አንመን፣ በዝባዥ ይጋለጥ፣ ጨርሻለሁ በማለት ብፁዕ አቡነ እንድርያስ 2008 ዓ.ም ከተናገሩት የተወሰደ የብፁዕነታቸው ቡራኬም። ክቡራን ተመልካቾቻችን ይህንን ለእናንተ እንዲህ አስታወስናቸው። በዚህ ሰዓት ላይ ቤተ ክርስቲያንን ለማገልገልና ለመምራት በርካቶች አሰፍስፈው እየጠበቁ ነው ያሉት። መንፈስ ቅዱስ ይምረጠኝ ከሚለውም ይልቅ እኛ መመረጥ አለብን የሚሉ በዝቷል። የኋላኛው የቤተ ክርስቲያን ታሪክ ስናስታውስ እኛ ለመምራት ብቁ አይደለንም ይላሉ። የመጀመሪያው ሰው ሙሴ ነው። ሙሴ ሕዝበ እስራኤልን ከግብፅ ለማስወጣት ሲል አንተ በፈርዖን ላይ አምላክ አድርጌ ሾሜሃለሁ፣ ሕዝበ እስራኤልን እየመራ ታስወጣለህ ሲለው ቅዱስ እግዚአብሔር እኔ ለዚህ ብቁ አይደለሁም፣ አንደበተ ጎልዳፋ ነኝ አለው። እኔ መርጬሃለሁና ሂድ አገልግላለሁ። ኋላም በተነሱ አባቶቻችን ቅዱስ አትናቴዎስ ዘእስክንድርያና ቅዱስ ጎርጎርዮስ ዘእንዚናዙ ሌሎችም ቅዱሳን አባቶች ለቤተ ክርስቲያን ሕግና ለአምላካዊ ትእዛዝ በመገዛት ይህ ሊከበር ይገባል፣ እኛ ልንሾም አይገባም በማለት ራሳቸውን አሳልፈው እስከ መስጠት ቤተ ክርስቲያንን በማስጠበቅ ሂደት ይታወቃሉ። ብፁዓን አባቶች ይህንን በመናገር ለዚህን ክብር በመኖር ተግተዋል። ገዳማውያን የቤተ ክርስቲያን ስርዓት እንዲሰፍን፣ ሕዝቡ በሰላም አገልግሎቱን እንዲፈጽም፣ በአባቶች መካከልም መከፋፈል እንዳይኖር አጥብቀው ይጸልያሉ። ፖለቲካውስ ምን አይነት ንፋስ ያነፍስ ሲሆን? በዚህ ምርጫ ላይ ቅዱስ ሲኖዶስ የሚያከናውነውን ለማከናወን በዚህ ሰዓት ላይ ስብሰባውን እያደረገ ይገኛል። የሚሾሙ ጳጳሳትም የቤተ ክርስቲያንን ሕግ የጠበቁና የጠነቀቁ ሊሆኑ እንደሚገባም እንግዲህ ቅዱስ ሲኖዶስ በተለያዩ ጊዜ ባደረጋቸው ስብሰባዎች አመላክቷል። ሁከት በማስነሳት የቤተ ክርስቲያን ሕግ በመጣስ በርካታ አስነዋሪ ተግባራት ተፈጽመው አልፏል። ዳግም ይህ እንዳይፈጸም ከስህተታችን እንማር ይሁን። ለማንኛውም ሰኔ 30 ይታወቃል። ኋላም ሲመተ ኤጲስቆጶሳት ሐምሌ 9 ይፈጸማል። እኛ ሁላችን ለዚህ በጸሎት እንትጋም። በአባቶች መካከል ዲያብሎስ እንዳይገባ፣ መንጋው በተኩላው እንዳይነጠቅ፣ በበደላችን የተነሳ የመላጤዎስ ዘመን እንዳይደገም እንትጋ መልእክታችን ነው። ቸር ያቆየን።